የልጅ አባት ስላስከፋሁህ በጣም ይቅርታ ብዬ ስጦታ ልሰጠው ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ በጣም የሚገርምና የሚያስደንቅ ቪዲዮ ነው። ማለት ያው ደስ የሚል ነው ብቻ ቪዲዮ ማለት ነው። እንደምትወዱት ተስፋ አደርጋለሁ። እስቲ like በማድረግ ቪዲዮ ጀምሩት ማለት ነው። እና ዛሬ የመጣሁበት ቪዲዮ ምንድን ነው? የልጄን አባት ባሌን በጣም አስቀይሜዋለሁ። ብዙዎቻችሁ ታውቃላችሁ፣ ተራርቀን ነው የምንኖረው እና ያው እንዴት አስቀየምሽው በአካል አንድ ላይ አትኖሩ ምናምን የምትሉ ሰዎች ትኖራላችሁ። በስልክ ስናወራ አላስፈላጊ ቃላቶችን ተለዋውጠን በጣም ተቀያይመን ነበረ። አንዳንድ ጊዜ ሰይጣን አይጠፋምና አብሶ ተራርቀን ስንኖር ብዙ ጊዜ ግጭቶች ይፈጠራሉ። ብዙዎቻችን ጋርም ያለ ነው፣ እኔ ጋር ብቻ ያለ አይደለም። እና ግጭት በተፈጠረ ሰዓት ያው እኔ በጣም አስቀይሜዋለሁ፣ በጣም አስከፍቼዋለሁ። መናገር የሌለብኝን ቃላት ተናግሬው እጅግ በጣም እንዲያዝንብኝ አድርጌዋለሁ። በጣም አሳዝኜዋለሁ። እና አሁን ላይ ተረድቻለሁ በጣም እንዳስከፋሁት እና እንዳሳዘንኩት ማለት ነው። እና ያው ደጋግሜ ይቅርታ ጠይቄዋለሁ። እሱም ይቅርታ አድርጎልኛል። ግን በልቡ ይቅርታ ያደረገልኝ አልመሰለኝም እና ለምን የሆነ ነገር አዘጋጅቼለት ሰጥቼ ይቅርታ ለምን አልጠይቀውም ብዬ አሰብኩኝ ማለት ነው። ምን ምንድን ነው ያዘጋጀውለት የሚለውን ነገር እስቲ ላሳያችሁና ለእናንተ ከዛ በኋላ ይቅርታዬን ይቀበላል ብዬ ተስፋ አደርጋለሁ። በእርግጥ ያው ስጦታ ስለሰጠሁት አይደለም ይቅርታ የሚቀበለው። ይቅርታዬን ተቀብሎኛል፣ ይቅርታ አድርጌልሻለሁ ብሎኛል። ግን እንደ በፊቱ አይደለም። ብቻ የሆነ ለምን ይሄንን ነገር አላደርግም ብዬ አሰብኩኝ እኔ ማለት ነው። እና ይኸውላችሁ እዚህ ጋር ሽቶ ገዝቻለሁ። ይሄ ሽቶ ያው ኢትዮጵያ ውስጥ ሽቶ እንደውም ለመጀመሪያ ጊዜ ነው ስገዛ እና ይሄ ሽቶ 350 ብር ነው የገዛሁት። ርካሽ ነው ይመስለኛል እና ቆንጆ ጠረን ያለው ደስ የሚል ሽቶ ነው። 350 ብር ነው የገዛሁት። ብዙ ነገር ነው የገዛሁት። ይወደዋል ብዬ አስባለሁ። እናንተም እስቲ በዛ ያምራሉ፣ ቆንጆ ናቸው እንድትሉኝ እፈልጋለሁ ማለት ነው። እና ይኸውላችሁ ሸሚዝ ገዝቻለሁ። እንደዚህ የሚያምር ሸሚዝ ገዝቻለሁ። እንደምትወዱት ተስፋ አደርጋለሁ። እስቲ የትኛው ይበልጥ እንደሚያምርም ትነግሩኛላችሁ ማለት ነው። ሸሚዙን የገዛሁት በዛውም ያው ዋጋ ማወቅ የምትፈልጉ ሰዎች ካላችሁ እንዳሳውቃችሁ ነው። ሸሚዙን የገዛሁት በኢትዮጵያ 700 ብር ነው። ወይኔ ልጁ አጣጥፎ እንደሰጠኝ ግን መልሼ ማጣጠፍ አልቻልኩም። ነገር የምላችሁ እስቲ በቃ አጣጥፌዋለሁ እና ሸሚዙ 700 ብር ነው የገዛሁት። ሌላም ነገር አለ። ሸሚዝ ብቻ አይደለም፣ ብዙ ነገር ነው የገዛሁለት። እሺ ሽቶ አሳይቻችኋለሁ። እዚህ ጋር ይሁን። ገምቱ። ሌላ ምን ያለ ይመስላችኋል? ምን ያለ ይመስላችኋል? ምን ያመጣ ይመስላችኋል? ጅንስ ሱሪ ማለቴ ካኪ ሱሪ ነች። ካኪ ሱሪ ነች። እቺን ካኪ ሱሪ ገዝቻለሁ። እቺን ካኪ ሱሪ ምናልባት ዋጋዋን ማወቅ የፈለጋችሁ ካላችሁ ዋጋው ይሄ ካኪ ሱሪ 1000 ብር ነው። የሚገርማችሁ እቃ በጣም ጨምሯል። የወንዶች እቃዎች በእርግጥ የወንዶች ብቻ ሳይሆን የሴቶችም ሱሪ 800 ብር ገብቷል። ለነገሩ ይገርማል እንዴ! እና ጅንሶች አሉ 900 ብር ምናምንም የሚሸጡ። ይሄ የገዛሁት ጅንስ እንትኗ 1000 ብር ነች። እቺ ካኪ ሱሪዋ ማለት ነው። ሽቷ 350 ብር ነግራችኋለሁ። ሌላ ምን ቀረ? ሌላም ነገር አለ። ይኸውላችሁ ሰዓትም ገዝቼለታለሁ። ሰዓት የሚገርማችሁ እቺ ሰዓት 500 ብር ነው የገዛኋት። እስቲ እስካሁን ከገዛኋቸው ምን ምን ወደዳችሁ comment ላይ አስቀምጡልኝ። እና አንድና የመጨረሻው የቀረኝ ነገር ምንድን ነው የሚለውን ላሳያችሁ። ስጭኝ እስቲ ያ ቅድም በእንትን ያስቀመጥኩት ኧረ ስጡኝ። አላመጣም አሉ እኮ እናንተ እንጂ ለባሌ እኮ ነው የገዛሁት። እንጂ እና እቺን የመሰለች ቀይ አበባ እቺን አበባ ገዝቼለታለሁ። እና የኔ ውዶች እነዚህን እቃዎች አንድ ላይ በእንትን ወይኔ ሲያምር አበባ ያምር በእግዚአብሔር wow! እና እንዴት አያችኋቸው? እውነት ለመናገር የልብስ ምርጫ እንዴት አያችሁት? እነዚህን አንድ ላይ በስጦታ ወረቀት አረግና እቺን አበባ አድርጌ የኔ ፍቅር፣ የኔ ባል፣ የልጅ አባት ስላስከፎክ በጣም ይቅርታ ብዬ ስጦታ ልሰጠው ነው ማለት ነው። እና እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንደወደዳችሁት ተስፋ አደርጋለሁ ማለት ነው የኔ ውዶች። እና ይሄ ነገር እነዚህ ልብሶች ለኔ ባል አይደለም የገዛኋቸው። ታውቃላችሁ ባለቤት ኢትዮጵያ ውስጥ እንደሌለ ታውቃላችሁ። ስደት ነው የሚኖረው፣ ኢትዮጵያ ውስጥ አይደለም። ነገር ግን አንዲት ዱባይ የምትኖር እህት አለች እና እሷ እዛ ዱባይ ነው የምትኖረው፣ ባለቤቷ ደግሞ እዚህ ነው የሚኖረው። ቅድም እንዳልኳችሁ ልክ በራሴ ያስገብቼው ነው እንደ ራሴ አድርጌ ነው የነገርኳችሁ። ቅድም እንዳልኳችሁ ሁለቱ መሀል ላይ ያለ መግባባት ተፈጥሮ በጣም የልጄን አባት አስከፍቼዋለሁ፣ ቲጂ በጣም አስቀይሜዋለሁ እና ምን ላድርግለት? በቃ አንዳንድ ጊዜ ያው ሰዎችንና መጋጨት ይኖራል። ተጋጨንና በቃ መናገር የሌለብኝን ነገር ተናግሬዋለሁ፣ አስቀይሜዋለሁ እና እባክሽን ቲጂ ለልጄ አባት ለባሌ ምን ላድርግለት፣ ምን ባደርግ ጥሩ ነው ምናምን ብላ ማከረችኝ እና እንደዚህ የሆነ ስጦታ ነገር ብትሰጭልኝ ብላ አለችኝ። እና ጽሁፍ ራሱ አለው። እስቲ በእናትህ ስጭኝ የጻፈችልኝ እዚህ ላይ አሁን ጽፌ አረግበታለሁ እና የጻፈችው ጽሁፍ አለ። እሱን አንድ ላይ አድርጌ አሽጌ ወስጄ የምሰጥላት ይሆናል ማለት ነው። ያው አበባው ውስጥ ላይ ነው አብሬ የማሽግለት ሲከፍተው እንዳያየው። ምክንያቱም እሷ እዚህ ብትኖር ኖሮ ትሰጠዋለች አውጥታ። እሷ እዚህ ብትኖር ኖሮ በእጇ ቢያንስ ከስጦታው ላይ አድርጋ ትሰጠው ነበር። እኔ ግን ውስጥ አድርጌ ነው አንድ ላይ ነው የምሰጠው ከሚስቱ ስለሆነ ስጦታው ማለት ነው። እና ያው በሰዎች መሀል ላይ ግጭት ይኖራል፣ ይፈጠራል። እሷ እዛ ነች፣ እሱ እዚህ ነው። ተራርቀን ደግሞ ስንኖር ብዙ ችግሮች አሉ ልጆቻችን ጋር እና ተራርቀን የምንኖር ሰዎች እግዚአብሔር አምላክ ቶሎ ያገናኘንና በአንድ ያኖረን ማለት ነው። ያንን ነው ማለት የምፈልገው። እስቲ እንግዲህ አግኝቼ ስሰጠው ቪዲዮ የምቀርጸው አለ። ፈቃደኛ ከሆነ አብሬ ከዚህ ጋር አያይዝላችኋለሁ ምን እንደሚል፣ ካለበለዚያም ፊቱን ሸፍኜ ቢሆን እስቲ አብራችሁ ቆዩ። ስጦታውን ትፈልግ